ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ክቡራትና ክቡራን ሚኒስትሮች፣ የመንግስት ከፍተኛ ኃላፊዎች፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ የአገር ሽማግሌዎች፣ ውድ ኢትዮጵያውያን፣ ክቡር ዶክተር ነጋሶ ጊዳዳን በዛሬው ዕለት በክብር ለመሰናበት በዚህ ስፍራ የተገኛችሁ ወዳጆቹ በሙሉ፣ በወዳጄ ወንድሜ ነጋሶ ጊዳዳ እልፈት የተሰማኝን መሪር ሐዘን ስገልጽ ሁላችሁም እንደምታጋሩኝ በማመን ነው። በመጀመሪያ በቀድሞው የኢፌዴሪ ፕሬዝደንት በክቡር ዶክተር ነጋሶ ጊዳዳ እልፈት ምክንያት ለቤተሰቦቻቸው፣ ጓደኞቻቸውና ለመላ የኢትዮጵያ ሕዝብ መጽናናቱን እንዲሰጣቸው በራሴና በቀድሞ ሲመሩት በነበረው አንድነት ለፍትህ እና ለዲሞክራሲ ፓርቲ ስም ምኞቴን እገልጻለሁ። የእግዚአብሔር ፍቃድ ቢሆን ኖሮ እኔ ስለ ዶክተር ነጋሶ ጊዳዳ በረጅም የትውውቅና የጓደኝነት ዘመናችን የማውቀውን በሕይወት እያለ በአንድ ለክብሩ በሚዘጋጅ አጋጣሚ ባቀርብ ምኞቴና ደስታዬ ከፍተኛ ነበር። ሆኖም ዛሬም ቢሆን ወዳጄ ዶክተር ነጋሶ ጊዳዳ በአካል ቢለይም ብዙ በጎ ተግባሮችን፣ የዓላማ ጽናቱን፣ የትግል ወኔውን፣ ቆራጥነቱን አብሮ ስለሚቀሩ፣ የታሪክ አካልም ስለሚሆኑ መጽናናት ይሰጠኛል። እኔ በንግግሬ የማተኩረው በክቡር ዶክተር ነጋሶ እንደ ወጣት፣ እንደ ጎልማሳ ምን አይነት ሰው ነበር በሚለው ላይ ነው። ሰውኛና ሰብአዊ ገጽታውን ላይ ነው። በተለይ የፖለቲካ ገጽታዎቹን በስፋት በብዙ ጓዶች እንደሚነገሩ በማመን ነው። ክቡር ዶክተር ነጋሶና እኔ ለመጀመሪያ ጊዜ የተገናኘነው በ1958 ዓመተ ምህረት ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ 6 ኪሎ ውስጥ በሚገኘው በልዑል በእደ ማርያም የመሰናዶ ትምህርት ቤት ነው። በወቅቱ Education Faculty ከመላ ኢትዮጵያ ከሚገኙ ሁለተኛ ደረጃ ትምህርት ቤቶች 11ኛ ክፍል ያጠናቀቁ ተማሪዎችን በውጤታቸው ከፍተኛ የሆኑትን መርጦ ለመምህርነት ሙያ የሚያዘጋጅበት ፕሮግራም ነበር። እኔ ከአዲስ አበባ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት፣ ነጋሶ ደግሞ ከአዳማ ሁለተኛ ደረጃ ትምህርት ቤት መጥቶ ለመጀመሪያ ጊዜ ተገናኘ። እንደ ልዩ አጋጣሚ ሆኖ ደግሞ በአንድ መኝታ ቤት በአንድ ተደራራቢ አልጋ ላይ ተመደብን። ነጋሶ ከላይ፣ እኔ ከታች ደረሰን። በዚህ የመጀመሪያ ቀን የአልጋው ብሎን ባለመጥበቁ ነጋሶ እኔ ላይ ወደቀ ላይ አልተጎዳሁም። ነገር ግን ሽማግሌ ወደቀ ተባለ። ያን ቅድምም እንደተነገረው በጣም መላጣ ስለነበረ ይሄ አንድ የጊዜው ትዝታ ነበር። ሁለተኛው አጋጣሚ ደግሞ የሁለታችንን ምርጫ የታሪክ ትምህርት መከታተል በመሆኑ አንድ ክፍል ተመድበን በዓመቱም ዩኒቨርሲቲ ገብተን ለ4 ዓመታት በአንድ ክፍል ተምረን ትምህርታችንን ጨረስን። በልዑል በእደ ማርያምና በዩኒቨርሲቲ ቆይታችን በጥሩ ጓደኝነት ላይ የተመሰረተ ግንኙነት ነበረን። ዶክተር ነጋሶ ጊዳዳ ወደ አዳማ የሄደው ከደምቢዶሎ በመሆኑም ጭምር በወቅቱ አዲስ አበባ ከምትሰጠው የከተሜነት ባህሪ ጋር እንዲላመድ ያደረግኩት እኔ ነኝ። ቀዳሚ ወዳጁ እኔ በቅድሚያ የሰንጋተራ ልጅ ነኝ። ቀጥሎም የአራት ኪሎ ልጅ ስለሆንኩ ከሁለቱም አካባቢዎች ያዳበርኩትን የከተሜነት ባህሪ የቻለውን ያህል እንዲወስድ አድርጌያለሁ። ደጃች ውቤ ሰፈር ዳንስ ቤቶችን መጎብኘት ጀመርን። መጠጥም ቢሆን ከባለኬሻው ቪኖ፣ ፊልተር ጠላ እስከ ጠጅ ድረስ እንቀማምስ ነበር። ነጋሶ እኔ ባላስተምረውም ሲጋራ ማጨስ ጀመረ። የጉርምስና ዕድሜያችን የጉርምስና ዕድሜያችንን ጣፋጭ ለማድረግ ቁጥብ አልነበርንም። ዶክተር ነጋሶ በአስተዳደርም ሆነ በባህሪው ለስላሳና የተረጋጋ ሰው ነበር። የፖለቲካ ፍላጎት፣ ፍቅር የዲኤንኤው አካል ስለነበር በተለያዩ የፖለቲካ ዘርፍ ይንቀሳቀስ ነበር። የዩኒቨርሲቲ ተማሪዎች እንቅስቃሴ ንቁ ተሳትፎ ነበረው። በሜጫና ቱለማ ውስጥም ይንቀሳቀስ እንደነበረ ይነግረኝ ነበር። በወቅቱ የተማሪዎችን እንቅስቃሴ ግራ ዘመም ስለነበር የማርክሲዝም፣ ሌኒኒዝም፣ ማኦይዝም መጽሐፍት በትጋት ያነብ ስለነበረ በየሴሉ በመደራጀት የፖለቲካ አክቲቪዝም ባህሪውን በጣም እያነቃቃው፣ እያዳበረውና እያሳደገው ነበር። ነጋሶ በአብዛኛው የተረጋጋ ሰው ቢሆንም መቆጣትም መጣላትም የሚችል ነው። በተለይም በፓርቲ ፖለቲካ ውስጥ አብረን ስንንቀሳቀስ ያሳይ የነበረው የቁጣ ሁኔታ አንዳንዴ አስገራሚ ነው። እልህም ይቀላቀልበታል። ከኔም ጋር ቢሆን አልፎ አልፎ መፋጠጣችን አልቀረም። ነጋሶ ከቁጣ የመመለስ አቅሙም በጣም ጥሩ ነበር። ተገቢ ሆኖ ካገኘውም ይቅርታ ለመጠየቅ ችግር የሌለበት የይቅርታ ሰው ነው። በምሳሌነት ትምህርተ ጥቅስ መጀመሪያ በአደባባይ በሕገ መንግስቱ ላይ ህዝቡ ተወያይቷል ማለቴ ስህተት ስለሆነ የኢትዮጵያን ህዝብ ታላቅ ይቅርታ እጠይቃለሁ። የጥቅሱ መጨረሻ። ይህ ምን አይነት የይቅርታ ሰው መሆኑን ይገልጻል። በዩኒቨርሲቲ ቆይታው ወቅት በተለያዩ የተማሪዎች ስብሰባዎች፣ ሰላማዊ ሰልፎች በንቃት ይሳተፍ ነበር። በወቅቱ በተደጋጋሚ የመታሰር፣ በፖሊስ ቆመጥ የመደብደብ ገጠመኞቹ ብዙ ነበሩ። በተለይ በወቅቱ ዚምባብዌ ነጻ ትውጣ ዘንድ በእንግሊዝ ኤምባሲ ይደረግ በነበረው ተቃውሞና ሌሎችም ተቃውሞዎች በንቃት ይሳተፍ ነበር። ነጋሶ የ education faculty ማህበር አባል፣ የዩኒቨርሲቲ ተማሪዎች ማህበር ምክር ቤት አባል በመሆን ተመርጦ በዩኒቨርሲቲ ቆይታው አገልግሏል። ነጋሶ ከሌሎች በወቅቱ ቋንቋ ተራማጅ ተማሪዎች ጋር በመሆን በየፋክልቲውና በየካምፓሱ ተበታትኖ የነበረውን የተማሪዎች ማህበር ወደ አንድ እንዲመጣ ንቁ ተሳትፎ አድርጓል። አሻራውንም አሳርፏል። የነጋሶና ሌሎችም ጥረቶች ተጨምረው የአዲስ አበባ ከተማ አንድ የዩኒቨርሲቲ ተማሪዎች ማህበር ዩዙዋ በሚል ተመሰረተ። ይሄ ማህበር ደግሞ ይሄ የተማሪ ማህበር ትግሉንም ለመምራት የተቃውሞውንም አቅምና ደረጃ ለማሳደግ ለማበርታት ከፍተኛ ሚና ነበረው። የመሬት ላራሹ መፈክርም አንዱና ትልቁ የተማሪዎች ንቅናቄ ጥያቄ ነበር። ነጋሶ ያለ ኃይሉን ጉልበቱና ትጋቱን ለዚህ ትልቅና ዓላማና ጥያቄ ውጤታማነት የሚችለውን ድርሻውን ከፍሏል። ዩኒቨርሲቲ ጨርሰን ከወጣን በኋላ ዶክተር ነጋሶ የሥራ ዓለሙን በአይራ በሚገኘው የጀርመን ሚሽን ትምህርት ቤት በዳይሬክተርነት ሲቀላቀል እኔ በመንግስት ምደባ ነቀምቴ ተመድቤ በመምህርነት አገልግያለሁ። ከ2 ዓመታት በኋላ የጊምቢ አጠቃላይ ሁለተኛ ደረጃ ትምህርት ቤት ዳይሬክተር ሆኜ በመመደቤ ለአይራ ጉሊሶ በጣም የሚቀርብ ስለሆነ ያንም ወቅት ግንኙነታችን ቀጥሎ ነበር። እንግዲህ ከዶክተር ነጋሶ ጋር የተለያየ ነው። እሱ ለከፍተኛ ትምህርት ወደ ጀርመን ሀገር በሄደበት ወቅት ነው። ከነጋሶ ጋር ከብዙ ዓመታት ቆይታ በኋላ በድጋሜ የተገናኘ ነው ኢህአዴግ ስልጣን ከያዘ በኋላ ነው። በመጀመሪያ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሆኖ በኋላም የኢፌዴሪ ፕሬዝዳንት ሆኖ በየጊዜው እያስጠራኝ ቢሮው እየሄድኩ ብዙ እንወያይ፣ ብዙ እንነጋገር ነበር። በተለይ እሱ ያተኩር የነበረው የቀድሞ ተማሪዎች፣ የልዑል በእደ ማርያም ተማሪዎች፣ የቀድሞ ተማሪዎች ማህበር እንድንመሰርት በከፍተኛ ደረጃ ይጎተጉተኝ ነበር። ግንኙነታችን በድጋሚ የተጠናከረው ዶክተር ነጋሶ ጊዳዳ የኢህአዴግን ስብሰባ ረግጦ ከወጣና ከኢህአዴግ መስመር ራሱን ነፃ ካወጣ በኋላ ነው። እኔም ከመንግስት ተቋም ስራ ለቅቄ የግል ኮሌጅ የሆነው ኩኑስ ኮሌጅ ውስጥ በምሰራበት ወቅት ነው። ዶክተር ነጋሶ የኮሌጁ የበላይ ጠባቂ እንዲሆን ጠይቄው በመስማማቱ አብረን መስራት ጀመርን። ግን አብሮ መስራቱ በአጭር ተቋረጠ። በ1977 ምርጫ ወቅት ቅንጅትን ወክዬ በአዲስ አበባ ወረዳ 16 ክፍለ ከተማ አሸንፌ ስለነበር ፓርላማ ሳልገባ ወደ እስር ቤት ተላኩ። ከእስር ከተፈታሁ በኋላ ከሌሎች የቅንጅት አባል ፓርቲዎች ጋር አንድነት ለዲሞክራሲና ለፍትህ ፓርቲ አቋቁመን ፓርቲውን ለመጀመሪያ ጊዜ በጠራው ህዝባዊ ስብሰባ ዶክተር ነጋሶ በእንግድነት ተጠርቶ ንግግር ሲያደርግ ለመጀመሪያ ጊዜ ዳንስ ቤት የወሰደኝ አስራት ጣሴ ነው በማለት የስብሰባው ተሳታፊዎችን ሳቅ በሳቅ አደረገ። የዛሬው ጽሑፌንም ግልጽ እንዲሆን የፈቀደው የዶክተር ነጋሶ ግልጽነት ነው። ዶክተር ነጋሶ ጊዳዳ ከአቶ ስዬ አብርሃ ጋር በመሆን ታዋቂ ግለሰቦች በሚል መጠሪያ በብሔር ፓርቲዎች ስብስብ የተመሰረተው የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ አባል ሆኖ ቆይቷል። አንድነት ለዲሞክራሲና ለፍትህ ፓርቲ መድረክን ተቀላቀለ። በኋላ ላይ መድረክ ግለሰቦች እንደ ግለሰብ በመድረክ መቆየት አይችሉም፣ ወደ መረጡት ፓርቲ መጠቃለል አለባቸው ሲባል ዶክተር ነጋሶ ጊዳዳ የአንድነትን ፓርቲ ተቀላቀለ። ፓርቲውን ሲቀላቀል በተዘጋጀው ስነ ስርዓት ላይ፣ በጊዮን ሆቴል በተዘጋጀው ስነ ስርዓት ላይ ንግግር ሲያደርግ የጥቅሱ መጀመሪያ እኔ የብሔር እንቁላልን ሰብሬ ወጥቻለሁ፣ የጥቅሱ መጨረሻ። በኋላ ላይ ዶክተር ነጋሶ በጠቅላላ ጉባኤ ተመርጦ የአንድነት ፓርቲ ፕሬዝዳንት ሲሆን እኔ ዋና ጸሐፊ ሆንኩ። እዚህ ላይ ከፓርቲው ፕሮግራም አንድ አንቀጽ እንድጠቅስ ይፈቀድልኝ። የጥቅሱ መጀመሪያ የሀገሪቷ ኢትዮጵያ አንድነትም ሆነ ሉዓላዊነት አይነጣጠልም፣ ሊላይም ለሌላም አይለቀቅም። እያንዳንዱ ብሔር ብሔረሰብ ለኢትዮጵያ ዳር ድንበር ነጻነት፣ አንድነት፣ ሉዓላዊነት የሌሎች ብሔር ብሔረሰቦችን መብት መከበርን ጨምሮ የጋራ ለሆኑ ጥቅሞች፣ እሴቶች እንዲቆሙ አንድነት አበክሮ ይሰራል። የጥቅሱ መጨረሻ። እሺ የሚለውን ለማስፈጸም መሐላ ፕሬዝዳንትነቱን ተቀብሎ ነው ዶክተር ነጋሶ ይህንን አደራና እምነት ይዞ ነው የሞተው። ጨርሻለሁ። መጨረሻም የዶክተር ነጋሶ ጊዳዳ ድንገተኛ ሞት በአንድ በኩል የፈጠረብኝን ሐዘንና በሌላ በኩል የተሰማኝን የመረጋጋት ስሜት ምንጩን ገልጬ ንግግሬን አበቃለሁ። የሐዘኔና ድንጋጤ ምክንያት ዶክተር ነጋሶ ጊዳዳ ያን ሁሉ ፈተናና መከራ በጽናት ተቋቁሞ የነጻነት፣ የዲሞክራሲና የሕግ የበላይነት ጮራ ሲፈነጥቅ፣ ብዙ በጣም ብዙ ብሩህ ተስፋዎች መታየት ሲጀምሩ፣ ከመታየትም አልፎ ተግባራዊ በመሆን ላይ ባሉበት የብሩህ ተስፋ ወቅት መሞቱ መለየቱ ነው። መጽናናቴ መረጋጋቴ የሚመነጨው ደግሞ ዶክተር ነጋሶ ጊዳዳ በከንቱ አልሞተም ከሚለው እምነቴ ነው። በሕይወት ዘመኑ የታገለላቸው መርሆች፣ ራዕዮች፣ አቋሞች ውጤት እያፈሩ መሆናቸው በማየቴ እጽናናለሁ። አንዳንድ ጊዜ በሕይወት ውስጥ አንድ ዓመትም ረዥም ጊዜ ነው። በሀገራችን ማምሻም ዕድሜ ነው ይባላል። አንድ ዓመት ከማምሻ በጣም ይረዝማል። በሌላ በኩል ጨካኝና አምባገነን መሪዎቻችን ዶክተር ነጋሶ በመርህ በሐሳብ ከተለያቸው በኋላ እንዳጉላሉትና እንደጎዱት ሁሉ ሞቱንም ርካሽ የማይረባና እርባነቢስ ሊያደርጉ የነበራቸው ተስፋ ከሽፏል። ዛሬ እሱ በሕይወት እያለ ዛሬ እነሱ በሕይወት እያሉ ያጡትን ክብርና ሞገስ እሱ በሞቱ አግኝቷል። ለእግዚአብሔር ምስጋና ይግባ። እሱ የሞቱን ጽዋ በጸጋ እንደተቀበለ ሐሳቤና መንፈሴ ይነግረኛል። ኢትዮጵያ ከነሙሉ ክብሯ በልጆቿ አንድነት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።